ሰኔ 30 ተቃርቧል። በወር ውስጥ ካሉት 30 ቀናት ከግማሽ በላዩ ነጉደው ህወሓቶች ሲፎክሩበት የነበረው ሰኔ 30ም ተቃርቦ ባለበት በዚህ ጊዜ የትግራይ ትላልቅ ከተሞች በመልሱን ሰልፎች ተጨናንቀዋል። የህወሓት ታጣቂዎችም ወደ ጠለምት እንዲገቡ የጎንደር ሹማምንት አረንጓዴ መብራት አብርተውላቸዋል። ተፈናቃዮችንን ያሉ ሰልፈኞች ትላንት በተለያዩ ከተሞች ወደ ቀያችን መልሱን ሲሉ ውለዋል። ለዚህ ጥያቄያቸው ያስቀመጡት የጊዜ ገደብ ደግሞ ሰኔ 30 የሚል ነው። ይህን ቀጠሮ ከወር ገደማ በፊት በመገናኛ ብዙሃን ይፋ ያደረጉት ሌተናል ጄኔራል ታደሰ ወረደ ነበሩ። ታደሰ ወረደ ሰኔ 30 ላይ እርሳቸው ምዕራብ ትግራይ ወደሚሉት ቦታ እንደሚንቀሳቀሱና ስፍራዎቹንም ወደ ቀደመ አስተዳደራዊ ስርዓታቸው እንደሚመልሱ ተናግረው ነበረ። ይህ እቅዳቸው ከወደ አማራ ክልል በኩል በጉሪጥ መታየቱ አዳዲስ እቅዶችን እንዲነድፉ ሳያስገድዳቸው አልቀረም። ከእነዚህ እቅዶች መካከል ጉዳዩን የህዝብ ማስመሰል ዋነኛው ነው። እናም ትናንት ትግራይ ክልል ውስጥ ባሉ በርካታ ከተሞች ሰልፈኞች እስከ ሰኔ 30 ወደ ቀያችን መልሱን የሚሉ ሰልፎችን አድርገዋል። ከክረምት በፊት ወደ ቀያችሁ እንድትመለሱ ከፌዴራልና ከአማራ ክልል መንግስት ጋር እየተነጋገርን ነው ያሉት ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ናቸው። በሽረ እንዳስላሴ፣ አክሱም፣ አድዋ፣ አዲግራት፣ አብዮ አድዋ እና መቀሌ የሚገኙ ነዋሪዎች ናቸው ሰልፉን ያደረጉት። ተፈናቃዮቹ ከጸለምት ብቻ የተፈናቀሉ እንዳልሆኑም ነው መረጃዎች የሚጠቁሙት። በእነርሱ አጠራር ከምዕራባዊ ዞን ወረዳዎች፣ ከሰሜናዊ ምዕራብ ዞን ባድመ፣ ጸለምቴና አካባቢው እንዲሁም ከምስራቃዊ ዞን ዛላምበሳና የኢሮብ ወረዳዎች መፈናቀላቸውን ነው የሚናገሩት። እስከ ሰኔ 30 ወደ ቀያችን መልሱን፣ አርሰን እንድንበላ ወደ ቀያችን መልሱን፣ የፕሪቶሪያ ውል በአግባቡ ይተግበር፣ የፌዴራልና የትግራይ ጊዜያዊ አስተዳደር ኃላፊነታቸውን ይወጡ፣ የትግራይ ጊዜያዊ አንድነት ይከበር፣ የተፈናቃዮች ድምፅ ይሰማ የሚሉና ሌሎች መፈክሮችን አሰምተዋል ሰልፈኞቹ። በተለይ በመቀሌ ከተማ የሚገኙ በርካታ ተፈናቃዮች በሰልፋቸው ማጠቃለያ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት በመሄድ ድምፃቸውን ያሰሙ ሲሆን ክረምት ከመግባቱ በፊት በአስቸኳይ ወደ ቀያችን መልሱን ብለዋል። ሴቶችና ሕጻናት የሚበዙባቸው በሺዎች የሚቆጠሩ የተፈናቃይ ሰልፈኞቹ ምሬት የተሞላበት ድምፅና ሀሳብን ያደመጡትና ምላሽ የሰጡት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የዛሬው ሰልፍ የመጨረሻው እንዲሆንና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለን ብለዋል። ወደ ቀያችሁ መመለስን በማስመልከት ከአማራ ክልል መንግስት ጋር እየተነጋገርን ነው ያሉት ፕሬዝዳንቱ ህዝቡ ወደ ቀያው ሲመለስ ከቂምና በቀል በጸዳ መልኩ በቦታው ከቆዩ ወንድም እህቶቹ የመተማመንና የመቻቻል መንፈስ በማጎልበት በአብሮነት መኖር ይገባዋል ሲሉም ተናግረዋል። ይህ በእንዲህ እንዳለ በጎንደር ያሉ አንዳንድ ሹማምንት ህወሓቶች ከነሙሉ ትጥቃቸው ወደ ጠለምት እንዲገቡ ትዕዛዝ መስጠታቸውን የጠለምት ማንነት አስመላሽ ኮሚቴ አባላት አረጋግጠዋል። እስከ ሰኔ 30 ድረስ ወደ ወልቃይትና አካባቢው ለመመለስ በትጋት እየሰራ ያለው ህወሓት ከአማራ ክልል ሰዎች ጋር እየተነጋገረ መሆኑን የተናገሩት አቶ ጌታቸው ረዳ በእርግጥም የሰጡት መረጃ ተአማኒ መሆኑን የሚያሳይ እርምጃ ነው ከጎንደር የወረዳ አስተዳዳሪዎች የተሰማው። ይህን ጉዳይ ግን ህዝቡ ዝም ብሎ አይመለከተውም ሲሉ የማንነት አስመላሽ ኮሚቴ አባሉ ተናግረዋል።
እንግዲህ ህወሓት ሁሌም ፉከራ አለ፣ ያው የተለመደ ነገር ነው። ነገር ግን የዛሬ ለየት የሚያደርገው ነገር ምንድን ነው? የሰሜን ጎንደር ዋና አስተዳደር ዲያቆን ሸጋው ውቤ በጎንደር ከተማ ስብሰባ አድርገው ነበር። ሁሉም በሶስቱ ወረዳዎች እንግዲህ መመሪያ ሰጥተዋል ማለት ነው። መመሪያው ምንድነው? የህወሓት ታጣቂ ከነሙሉ ትጥቅ ይግባ የሚል መመሪያ ነው የሰጡ። ዛሬም ያው ተግባራዊ ተደርጓል። ወደ ሶስት ቀበሌዎች ትጥቅ እንዲያወርዱና እንዲሁም ደግሞ ቀበሌ አስተዳደሮች እንዲነሱ ተደርገዋል። የተወሰኑ ሰዎች እንግዲህ ይህንን መረጃ ከታች ያሉ ሰዎች ለእኔም የሰጡኝ መረጃ ነው እና ያው ህዝባችን ግን በዚህ ልክ ያው ዝግጅትም አድርጓል፣ ተዘጋጅቷል። ያው የግብረ መልስ ለመስጠት የተዘጋጀ ኃይል አለ። እንግዲህ እኛም ያው በዛ ልክ ህዝባችንን ስናንቀሳቀስ ቆይተናል፣ ስናነቃቃ ቆይተናል።
እና አሁን የተለየ ነገር ምንድን ነው? ምንድን ነው የተለየ ነገር የታየው? ምናልባት እኛ ያልካቸው የጎንደር አስተዳዳሪ ወይም ቀደም ሲል ስማቸውን የጠቀስካቸው የመንግስት አካል እሳቸው ስለተናገሩ ወይስ ህወሓት ስብሰባ አድርጎ ይህንን አደርጋለሁ ብሎ ቀነ ቀጠሮ ይዞ ወደ እርምጃ ሊሸጋገር መሆኑን የሚያረጋግጥ መረጃ ስለተገኘ ነው? ምንድነው የተለየ ነገሩ ከባለፉት ወራት?
መልካም፣ እንግዲህ ከባለፈው የተለየ የሚያደርገው አንደኛ እሱ ነው። ያው ዲያቆን ሸጋው ውቤ መመሪያ ሰጥተዋል። ራሱም እንግዲህ ወደ ባህር ዳር ሸሽቷል። የህወሓት ታጣቂም በዚህ ልክ የጠለምት ተወላጆች የሆኑ ወደ 7000 የሚሆን ታጣቂ ደባጉና አካባቢ ተዘጋጅቷል። ተዘጋጁ ተብለው ለነገ ልትገቡ ነው ተብለው የተዘጋጁ ኃይል አሉ። ስለዚህ ከዚህ አንጻር ያው እንግዲህ የተለየ ያደርገዋል። ሁለተኛ ደግሞ ተግባራዊ እንዲደረግ የወረዳ አስተዳዳሪዎች የገጠሩም የከተማውም እርምጃ መውሰድ ጀምረዋል ማለት ነው። እርምጃው ምንድነው? በየቀበሌው የአማራ ማንነት ያላቸው ጠንካራ የሆኑ አመራሮች የነበሩትን በተለየ ሁኔታ እንግዲህ ስልጣናቸውን እንዲለቁ፣ እነሱ በሚፈልጉት መንገድ የሚያስኬዱ ሰዎችን ደግሞ ማስቀመጥ ጀምረዋል ማለት ነው። ስለዚህ ይሄ ነው የተለየ ነገር የሚያደርገው ይሄ ነው። በዛ ደረጃ ደግሞ ጠንካራ የሆኑ የጠለምት ወጣቶች አሁንም በዚች ሰዓት ጀምሮ አስተዳደሩ እንዳይፈርስ ሲጠብቁ የነበሩ፣ ስንጠባበቅ የነበርን፣ እነሱም ይሄንን ተመልክቶ ቀጥታ ወደ እርምጃ ገብተዋል። ወደ ጫካ የገቡ ወጣቶች አሉ። ለየት የሚያደርገው ነገር ይሄ ነው ማለት ነው።
በሀገሪቱ የሚካሄዱ ግጭቶች እንዲያበቁና ለችግሮች ሰላማዊ መፍትሄ ለመጠየቅ በህዳር ወር ማብቂያ ላይ ሰላማዊ ሰልፍ ለማድረግ ካስተባበሩት ፖለቲከኞች መካከል አንዱ የነበሩት አቶ ዳንኤል ሺበሺ ሕይወቴ አደጋ ላይ ነው በማለት ከሀገር ተሰደዱ። የጦርነት ይብቃ ሰላም ይስፈን ሰልፍ አስተባባሪዎችን ከባድ መከራ ደርሶባቸዋል የሚሉት አቶ ዳንኤል አሁንም የመንግስት የጸጥታ ኃይሎች እያሳደዷቸው መሆኑን ይናገራሉ። የሀገራችን ጉዳይ አስጨነቀን ያሉት 9 ፖለቲከኞች በተለይም በአማራና በኦሮሚያ ክልሎች ጦርነትን የሚቃወም ሰልፍ ለማዘጋጀት ወስነው በመንቀሳቀሳቸው እስርን ጨምሮ ወከባና ጫና እንደደረሰባቸው ተናግረዋል። ሶማሌ ውስጥ መጀመሪያዎቹ አካባቢ የተደረገውን፣ ቡራዩ ላይ፣ ሻሸመኔ ላይ ሰው ተዘቅዝቆ እስከሚሰቀል ድረስ የደረሰበትን አሰብን። እንደገና የትግራይን ጦርነት፣ ከዚያም በአማራና በኦሮሚያ ክልሎች ያሉ ሁኔታዎች ስላሳሰቡን ጦርነት መቆም አለበት የሚል ስምምነት ላይ ደረስን ሲሉ ሰልፉ እንዴት እንደተጠነሰሰም አብራርተዋል። ህዳር 30 ህዝቡ መንግስትን እንዲተውት በመላ አገሪቱ ሰላማዊ ሰልፍ የጠሩት አስተባባሪዎቹ ሰልፉን ለማካሄድ እንቅስቃሴ ከጀመሩበት ጊዜ አንስቶ የደህንነት መስሪያ ቤቱን ጨምሮ የአገሪቱ የጸጥታ ኃይሎች ጫና እንዳሳደሩባቸው አቶ ዳንኤል ተናግረዋል። የደህንነት መታወቂያ አሳየኝ ያሉት አንድ ግለሰብም ከእንቅስቃሴያቸው እንዲገቱ እንዳስጠነቀቃቸው የሚናገሩት አቶ ዳንኤል በሕይወት ላይ እርምጃ እንወስዳለን ሲሉ እንዳስፈራራቸውም ገልጠዋል። ሰልፉ ሊካሄድ ከታሰበበት ዕለት ጥቂት ቀናት አስቀድሞ የአገሪቱ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ዛቱብንም ይላሉ አቶ ዳንኤል ሽበሺ። ይህን ተከትሎም ህዳር 27 ቀን 2016 ዓ.ም አራቱ የሰልፉ አስተባባሪዎች ከሌሎች 97 ተጠርጣሪዎች ጋር በቁጥጥር ስር መዋላቸውን መንግስት ማስታወቁ ይታወሳል። አስተባባሪዎቹ እርምጃውን ሰልፉን ለማስቀረት ተወሰደ ቢሉትም መንግስት ግን ሰልፉን በአዲስ አበባ ታጣቂዎች አስርጎ በማስገባት ሁከትና ግርግር ለመፍጠር የተደረገ ሽፋን ነው ብሎታል። ከታሰሩት የሰልፉ አስተባባሪዎች መካከል የኢህአፓ ምክትል ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ከ3 ወራት በኋላ ተፈተዋል። የኢህአፓ ፕሬዝዳንት ረዳት ፕሮፌሰር ዝናቡ አበራ፣ የኢዜማ የቀድሞ መሪ አቶ የሺዋስ አሰፋ ሁለት ጊዜ ታስረው ተፈተዋል። የኢዜማ የቀድሞ አባል አቶ ናትናኤል መኮንን እንዲሁም የትንሣኤ ሰባ እንደርታ አመራሮች አቶ ጊደና መድህንና አቶ ካለዮ ማሪም ይገኙበታል። ፖለቲከኛው አቶ ዳንኤል እንደሚሉት የመንግስት የጸጥታ ኃይሎች ናቸው ባሏቸው ግለሰቦች በሚንቀሳቀሱበት ቦታና በቤታቸው ጭምር ክትትልና ወከባ እንደተፈጸመባቸው ጠቁመው ከአዲስ አበባ ውጭ በሚኖሩት ቤተሰቦቻቸው ላይ ወከባና ድብደባ እንደተፈጸመም ይናገራሉ። በተጨማሪም ታህሳስ ወር ማብቂያ ላይ ለገና በዓል ወደ አዲስ አበባ ሲመጡ በቁጥጥር ስር ውለው ቄራ መብራት ኃይል ፖሊስ ጣቢያ ለ15 ቀናት እንደታሰሩ የሚናገሩት አቶ ዳንኤል የመጨረሻ ማስጠንቀቂያ ተሰጥቶኝ ተለቀቅኩኝ ይላሉ። መጋቢት 25 ቀን ከሌሊቱ 9 ሰዓት እስከ ጠዋቱ 1 ሰዓት ላይ እርሳቸው በሌሉበት ቤታቸው ተፈትሾ ሰነዶችና የኤሌክትሮኒክስ መገልገያዎች ተወስደውብኛልም ብለዋል። በአስቸኳይ በ24 ሰዓት ውስጥ አገር ጥሎ እንዲወጣ የሚል ማስጠንቀቂያ ደረሰኝ የሚሉት ፖለቲከኛው በተፈጠረባቸው ስጋት ምክንያት አገር ጥለው ወጥተው በአሁኑ ጊዜ በስደት ላይ ይገኛሉ። ልክ እንደ በቴ ኡርጌሳና እንደ ሌሎች የተገደሉ ሰዎች እርምጃ ይወሰድ ተብሎ ስለተወሰነ ያን መረጃ ስላገኘው ነው አገር ጥዬ የወጣሁት ሲሉ ከቤታቸው አባታቸው ለማስታመም እንደወጡ በዚያው መቅረታቸውን ተናግረዋል። በኢትዮጵያ ፖለቲካ ውስጥ ከ20 ዓመታት በላይ የቆዩት አቶ ዳንኤል ሽበሺ በረጅም ዘመን የፖለቲካ ሕይወታቸው የተለያዩ ፓርቲዎች አባልና አመራር ነበሩ። በ1990 ዓ.ም ወደ ተቃውሞ ፖለቲካ እንደተቀላቀሉ የሚናገሩት ፖለቲከኛው በኢዴፓ አባልነት በተደራጀ የፖለቲካ ቡድን ውስጥ መሳተፍ ጀመሩ። አርባ ምንጭ ዩኒቨርሲቲ እየሰሩ በእነ አቶ ልደቱ አያሌው ተመልምለው ኢዴፓን የተቀላቀሉት ፖለቲከኛው ከኢዴፓ በኋላ ቅንጅት፣ ሰማያዊ ፓርቲና ኢዜማ በተባሉት ፓርቲዎች ውስጥ አመራር ነበሩ። አቶ ዳንኤል ከእስር ቤት ከወጡ በኋላ ተስፋ ያለው ፓርቲን መስረት በሚል ኢዜማ ፓርቲን እንደመሰረቱ ይናገራሉ። እውነተኛ ሐቀኛ የሆነ ለኢትዮጵያ ሕዝብ አማራጭ ኃይል ለመፍጠር ነው ርዕይ በመያዝ ፓርቲውን እንደመሰረቱ የሚናገሩት አቶ ዳንኤል፣ እውነታው ውሎ አድሮ ግን እንደ ውጥናቸው እንዳልሆነም ይናገራሉ። በተለይም የትግራይ ጦርነትና የተቃዋሚ ፓርቲ አመራሮች በጠቅላይ ሚኒስትሩ ካቢኔ መካተት ላይ ሰፊ ልዩነት በመፈጠሩ ከ40 በላይ ከሚሆኑ አባሎች ጋር ፓርቲውን በይፋ መልቀቃቸውንም አስታውሰዋል። ታምራት ላይኔ ጠቅላይ ሚኒስትር ከነበሩበት ጊዜ ጀምሮ ፖለቲካ ላይ ነበርኩ የሚሉት አቶ ዳንኤል፣ ከ20 ዓመታት በላይ የፖለቲካ ልምዳቸውን ተንተርሰው የኢትዮጵያን ፖለቲካ ሲገመግሙ ሁኔታውን አዙሪት ነው ይሉታል። ላፍታም ቢሆን ከሀገር እወጣለሁ ወይንም እሰደዳለሁ ብዬ አስቤ አላውቅም ሲሉም የኢትዮጵያ ፖለቲካ አደገኛና መሰሪ ሆኗል በማለት ስጋታቸውን ያስቀምጣሉ። ፖለቲካችን የሴራ ነው፣ ሐቀኝነት የለበትም፣ ችግሮችን በኃይል መፍታት ነው የሚፈልገው፣ ተቃዋሚዎችን፣ ጋዜጠኞችን፣ የመብት ተሟጋቾችን እንዲሁም እውነት የሚናገሩትን ማሳደድና ማጥፋት የፖለቲካ ባህል እየሆነ መጥቷል ሲሉ አስጊ ነው ያሉትን ነገርም ገልጠዋል። አቶ ዳንኤል የኢትዮጵያን አሁናዊ ሁኔታ በጣም ከባድ ሲሉ ገልጸው የአገሪቱ ፖለቲካ ከብሔረ ፖለቲካነት ወጥቶ ሀሳብ ላይ መመስረት አለበት በማለት አሁን ላለው ችግር የሽግግር መንግስትና የልሂቃን ድርድር ለኢትዮጵያ ችግር መውጫ ቀዳዳ ነው ብለው ያምናሉ። መረጃውን ያገኘነው ከቢቢሲ አማርኛ ነው።